ምክንያቱም ከማህበረሰቡ ነው የወጣሁት። አሁንም የምኖረው ማህበረሰብ ውስጥ ነው። ወንድሜ ምን ሆነሃል? የት ሄዳለሁ? ከዚህ ማህበረሰብ ወዴት ሄዳለሁ? ምን መሄጃ አለኝ? ምን መጠለያ አለኝ? ገብቶሃል? የበላ ነው የጠጣ ነው አንድ ላይ ነው። ግን አንድ ላይም ቢሆን እንደ ሌሎች እየዋሸሁ እኔ ለብር መኖር አልፈልግም። አሁን ለምሳሌ የደከመ ማህበረሰብ የሚለው ነው ሰውን ሁሉ ወደ ሌላ ሀሳብ የቀየረው። ይህን አጀንዳ ደግሞ ለምን እንደተፈጠረ ማን እንደፈጠረው ይገባኛል። በቃ ይሄ ማንም ያውቀዋል እኮ። እኔ እስካሁን የሰራሁትን ያየኝ የተከተለኝ ቤተሰቤ፣ ህዝቡም ማህበረሰቡም ያቀኛል። የምኖረው ማህበረሰቡ ጋር ስለሆንኩ ወይ ደልቶኝ ከሀገር አልወጣሁ ወይ ደልቶኝ ሌላ ቦታ ሁኜ እየተቸውም አይደለም። ማን ከየት ተነስቶ ምን ታግሎ ምን እየፈጠረ እንዳለ ሁሉም ይረዷል፣ ሁሉም ያውቋል። ስለዚህ ምን ልል እወዳለሁ?
በቅርቡ በበርካቶች ዘንድ መነጋገሪያ የሆነውን የሚኮ ማይኮን ጉዳይ የምናደርሳችሁ ይሆናል። በርካቶች በተለይም በተለያዩ ማህበራዊ ሚዲያዎች የዚህን ወጣት ጉዳይ እያዘዋወሩት ይገኛሉ። ነገር ግን ሚኮ በበኩሉ ደግሞ ይህንን ጉዳይ የተመለከተ መግለጫን ያወጣ ሲሆን በርካቶች እየተቹት ቢገኙም ሚኮ ግን ይህ ጉዳይ እንደዚህ ነው ሲል በራሱ በኩል ያለውን እውነታ ለጉራማይሌ ሚዲያ አድርሷል። ታዲያ በዛሬው ጥንክራችን ከኛ ጋር ቆይታ ስታደርጉ ሚኮ ማይኮ ምንድን ነው የተናገረው? የትኛውን መልእክት ነው ማስተላለፍ የፈለገው የሚለውንም እናስደምጣችኋለን። በሌላ በኩል ደግሞ በትላንትናው ዕለት ባደረስናችሁ እጅግ አሳዛኝ የሆነው የድምፃዊትና የዶክተር ትዕግስት ግድያ በርካቶች ስለ ገዳዩና ስለ ሁኔታው ጥልቅ የሆነ መረጃን እንድናደርሳችሁ የተለያዩ ጥያቄዎችን ስትጽፉልን ነበረ። በሀገረ አሜሪካ በአትላንታ የምትገኘው እቺ ዶክተርና አርቲስት እጅግ በሚያሳዝን ሁኔታ መገደሏ ይታወሳል። ታዲያ ብዙዎች የዚችን አርቲስት ግድያ ተከትሎ የማይታመን መሆኑን ከጠቀሱ በኋላ ገዳዩ ማን እንደሆነ እንድናጣራላችሁ የተለያዩ መረጃዎችን እንድናጋራችሁ ጥያቄዎቻችሁን ስታደርሱ ነበረ። ታዲያ በአትላንታ ግድያው የተፈጸመባት ዶክተርና ድምፃዊ ትዕግስት በማን ተገደለች፣ እንዴትስ ተገደለች የሚለውን ተጨማሪ መረጃዎችን ዛሬ ልናደርሳችሁም አዘጋጅተናል። ምክንያቱም በአታላንታ እጅግ በሚያሳዝን ሁኔታ እሷ በምታስተዳድረው ጣና ማርት ውስጥ በድንገት ገዳዩ ወደ ሱቋ ከገባ በኋላ ጥይት ተኩሶባት ሕይወቷ እንዳለፈም ነግረናችሁ ነበረ። ታዲያ በዛሬው ዕለት ስለ ገዳዩ ፖሊስ ያወጣውን መረጃ እናስደምጣችኋለን። ይደመጣሉ። ወቅታዊ እጅግ አነጋጋሪ ወደ ሆነው ጉዳይ ይዣ ልለፍ። ይህም ሚኮ ማይኮን የተመለከተ ጉዳይ ይሆናል። በቅርቡ በተለያዩ ማህበራዊ ሚዲያዎች ላይ ከፓስተር ሶፎንያስ ጋር ባደረገው ቃለ መጠይቅ ምክንያት በርካቶች እየተነጋገሩበትና ጉዳዩን እያንሸራሸሩት ይገኛሉ። በዚህም ሚኮ ማይኮ ደግሞ የራሱን ሀሳብ የተናገረ ሲሆን ይህ ጉዳይ የሚመለከተው ለመናገር የፈለግኩት እቺን ክፍል ነው ሲል መረጃውን ለጉራማይሌ ሚዲያ አድርሶታል። ታዲያ ሚኮ ማይኮ እንደሚናገረውም ከሆነ በተለያዩ ማህበራዊ ሚዲያዎች ላይ የሚዘዋወረው እኔ ያስተላለፍኩት መልእክት ተቆርጦ ብዙዎችን ግራ ለማጋባትና በተለያዩ ወዳጆቼና አድናቂዎቼ መካከል ጥርጣሬን ለመፍጠር የሚፈልጓትን ክፍል ብቻ ቆርጠው ነው ያስተላለፉብኝ ሲል ሚኮ ማይኮ ለጉራማይሌ ሚዲያና ለወዳጅ አድናቂ እንዲሁም ቤተሰቦቹ መልእክቱን አስተላልፈዋል። ሚኮ ማይኮ እንደተናገረውም ከሆነ አድናቂዎቼ፣ ወዳጆቼ እኔ ለመናገር የፈለግኩት ሌላ ቢሆንም የኔ ጠላቶችና አድናቂዎቼን እንዲሁም ወዳጆቼን ጥርጣሬ ውስጥ በሚከት ሁኔታ የሚፈልጉትን ክፍል ብቻ ቆርጠው በተለያዩ ማህበራዊ ሚዲያዎች በማዘዋወር የተለያዩ ጥያቄዎች እንዲነሱ አድርገዋል ሲል መልእክቱን አስተላልፈዋል። ታዲያ ወዳጅና አድናቂዎቼ በሙሉም እኔ ላስተላልፍ የፈለግኩት ሙሉ መልእክት የሚከተለው ነው ሲል ያጋራውን መልእክትም አክሎም ለጉራማይሌ ሚዲያ የላከውን መልእክትም እናስደምጣችኋለን።
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ። እኔ ትንሽ ግራ ያጋባኝ አሁን እንደዚህ አጀንዳ ስለሆነበት ጉዳይ ሀሳቡ ሰው አውቆታል እኮ ተረድቶታል። እያወሩ የነበረው እግዚአብሔርን የማያውቅ፣ አሁን ለምሳሌ የደከመ ማህበረሰብ የሚለው ነው ሰውን ሁሉ ወደ ሌላ ሀሳብ የቀየረው። ይህን አጀንዳ ደግሞ ለምን እንደተፈጠረ ማን እንደፈጠረው ይገባኛል። በቃ ለራሳቸው ዓላማ ሰውን ለመጣል ሆን ብሎ የተደረገ ነገር ነው። ግን ያም ቢሆን ይህ ያ እኔ በሀሳብ የምወድቅ ነኝ ብዬ አላስብም። ሀሳብ ነፃነት ነው። ማንም ሀሳብን ማውራት ይችላል። የሚዳኘውም ደግሞ በሚዛናዊ እውቀት ነው መዳኘትም ካለበት። የደከመ ማህበረሰብ የሚለውን ወደሚፈልጉት ዓላማ ነው የተቀየረው። እንግዲህ Divine Show የፓስተር ሶፎንያስ ጋር የነበረው interview እያወራን የነበረው እግዚአብሔርን የማያውቅ ነው የሚለው። ትንሽ አሁን እቺ የደከመ ማህበረሰብ የምትለዋን ቪዲዮ 2 ሰከንድ እኮ ሰው ወደኋላ ቢሰማው ወይ ደግሞ መቀበል ቢፈልግ ቪዲዮ ከየት ከየት እንደተገጣጠመ እኮ ያስታውቃል። Jump cut ኡ በደንብ ያስታውቃል። እና የደከመ ማህበረሰብ የሚለውን trend አረጉት እና ይህ ደግሞ ህዝብን እና ማይኮን ማጋጨት ወይ ደግሞ ማይኮ በህዝብ ዘንድ ያለውን ነገር ለማስጠላት ማህበረሰቡን ተቸ ጠላ የሚለውን ሀሳብ ለማስተላለፍ ነው። ይሄ ማንም ያውቀዋል እኮ። እኔ እስካሁን የሰራሁትን ያየኝ የተከተለኝ ቤተሰቤ ህዝቡም ማህበረሰቡም ያቀኛል። የምኖረው ማህበረሰቡ ጋር ስለሆንኩ ወይ ደልቶኝ ከሀገር አልወጣሁ ወይ ደልቶኝ ሌላ ቦታ ሁኜ እየተቸውም አይደለም። ስለዚህ ምን ልል እችላለሁ? ያው ሁሉም ያውቀዋል፣ ቤተሰቦችም ያውቃሉ። Real የእኔ ቤተሰቦች፣ የኔ ዩቲዩብ ተከታታዮች ቤተሰቦች ቻናሌን ከድሮ ጀምሮ እስካሁን ድረስ አብሮኝ የቆዩ ሁሉም ያቀኛል። ቢያንስ በአቋም የጸናሁ ነኝ። ድሮ የማወራውን አወራለሁ፣ ድሮ የምናገረው እውነት አወራለሁ። ገብቶሃል? እና ይሄ የደከመ ማህበረሰብ የሚለውን ከማስፋቱ ባለፈ አልኩኝ እኮ ጠየቅኩ። እስኪ እግዚአብሔርን የማያውቅ፣ እግዚአብሔርን power ያልተረዳ ሰው፣ እግዚአብሔርን የማያውቅ፣ በቃ እግዚአብሔርን ያላወቀ ሰው ይህ የደከመ ማህበረሰብ ነው ለእኔ ነው ውይይቱ የነበረው። እንግዲህ እንደ ሰከንዱን ወደኋላ ከሰማው ሀሳቡን መነሻ ያው ክርስቶስን ሰቀሉት፣ የሰቀለው ማህበረሰብ አብሮት በልቷል፣ አብሮ ጠጥቷል የሚል ሀሳብም ነበረው እና ከዛ ጋር ስለነዛ ማህበረሰብ ነው የምናወራው። ስለዚህ እንደው እውነት እንነጋገርና እግዚአብሔርን የማያውቅ ሰው፣ እግዚአብሔርን power የማያውቅ ሰው ምን ይጠቅመኛል? ስለዚህ ይሄ ሰው ተቸኝ አልተቸኝ የግል ጥያቄ ነው የተጠያየቅን የነበረው። ይህ ሰው ተቸኝ፣ እግዚአብሔርን ካላወቀ፣ እግዚአብሔርን የማያውቅ ሰው ተቸኝ አልተቸኝ ምን ይጠቅመኛል ነው የኔ ጥያቄ። ማንም ሰው እውነትን ያውቃታል እኮ በልቡ። እንደው መተንፈስ ከብዷት ወይ ደግሞ ይህች ምላሳችን ሁሌ እምላለሁ ከእውነት ጋር የምትቆም ልባችን ያወቀቻትን እውነት የምትመሰክርበት ቀን አሁንም ሩቅ አይደለችም። የእውነቴን ነው የምልህ። ገብቶሃል? ማንም ያውቃታል በልቡ። የደከመ ማህበረሰብ የሚለውን no ማን ይደክማል? ለምን ደከምኩ ብሎስ ለምን ሰው ራሱን ያስባል? ስለ የትኛው ማህበረሰብ ስም አልጠራውም፣ ጎሳ አልጠራውም፣ አካባቢ አልጠራውም። Bible ላይ የነበረውን ሀሳብ ነው ያወረደው እና አሁን የደከመ ማህበረሰብ ብሎ trend የሚያደርገው ወይ ደግሞ የሚቀበል ሰው ራሱን መጠየቅ አለበት። ወንድሜ ደክመሃል ወይ? የደከመ ማህበረሰብ ነው ወይ? No፣ እኔ ጀግና ነኝ ብሎ ለምን መውጣት ከበደው? እኔ ይሄ ሀሳብ አይወክለኝም። እንደተባለውም ከሆነ ይሄ ሀሳብ እኔን አይወክለኝም። እኔ እኮ ጀግና ነኝ። እኔ ለትውልድ፣ ለቤተሰቦቼ፣ ለእናቴ በአረብ ሀገር ተሰድጄ በምን ብዬ መከራን አይቼ ቤተሰቤን ያቆምኩ ጀግና ነኝ ብሎ የሚያስብ ማህበረሰብ ያለበት ቦታ ነው ኢትዮጵያ ማለት ይህ ነው። ሁሉም ህዝብ ያውቋል። ማን ከየት ተነስቶ ምን ታግሎ ምን እየፈጠረ እንዳለ ሁሉም ይረዷል፣ ሁሉም ያውቋል። ስለዚህ ምን ልል እወዳለሁ? ስለዚህ ሰው ለፈለገው ዓላማ ምንም መጠቀም ይችላል። ገብቶሃል? ይሄ ማለት ደግሞ ለእኔ አሁን አይደለም ይሄ ነገር ድሮም ጀምሮ ሚዲያ ላይ ስትሰራ ይታወቃል። ሲፈልግ ሊተች ሲፈልግ አንድ ሰው ወይ ለ view ነው ወይ ለ follower ነው ወይ ሌላ ዓላማ አለው ከጀርባ የሚከፈለው። ምን ልል ነው የምፈልገው? አሁንም እውነት ይቀጥላል። እንግዲህ ያወራነው ማህበረሰብ መቼም ልንተች አንችልም። ምክንያቱም ከማህበረሰቡ ነው የወጣሁት። አሁንም የምኖረው ማህበረሰብ ውስጥ ነው። ወንድሜ ምን ሆነሃል? የት ሄዳለሁ? ከዚህ ማህበረሰብ ወዴት ሄዳለሁ? ምን መሄጃ አለኝ? ምን መጠለያ አለኝ? ገብቶሃል? የበላነው የጠጣነው አንድ ላይ ነው። ግን አንድ ላይም ቢሆን እንደ ሌሎች እየዋሸሁ እኔ ለብር መኖር አልፈልግም። እውነት ተናግሬ ወንድሜ ነቃ ብሎ፣ እውነት ተናግሬ ቤተሰብ ለቤተሰቡ ተሳስቦ ሰላምን ፈጥረን ብዙ እንድንሻገር ፈልጋለሁ። I know ይገባኛል። ኢትዮጵያ በዚህ ሰዓት እንደኔ አይነት ሀሳብ ያላቸውን ሰዎች አታለች። ብዙ መናገር የሚችሉ እውነት ያላቸው ሰዎች ግን አታለች ማለት ተደብቀዋል እኮ፣ እድል አጥተው ነው። አሁን የሚገለጡበት ሰዓት ነው። ገብቶሃል? ስለዚህ ከዚህ በኋላ ብዙ ሰዎች ይገለጣሉ፣ ለእውነት ይቆማሉ። እውነትን ሚዛናዊ የሆነ ሀሳብ፣ ሚዛናዊ የሆነ ትውልድ ይሄ እየፈራ ሲሄድ፣ ይሄ እየወጣ ሲሄድ ውሸታሞች dominate መደረግ ይችላሉ ማለት ነው። ስለዚህ አሁንም ልል የምፈልገው ሀሳቡ ይህ ነው። መረዳት የፈለገ ይረዳዋል። መረዳት ያልፈለገም ደግሞ እየቆየ እየመረረው ዛሬ በትችት ውስጥ ሆኖ ግን ይገባዋል። Why ብሎ ራሱን መጠየቅ ይፈልጋል ይችላል፣ ወይ ደግሞ ማሰቡ አይቀርም ብዬ አስባለሁ። ስለዚህ እንግዲህ ቪዲዮውን 18 ደቂቃ ላይ ነው ያለው። 3 ሰከንድ ወደኋላ አድርጎ ብዙዎች ተረድቶታል። By the way እንዳይመስልህ፣ ሰው ያላወቀ እንዳይመስልህ። ብዙ እውነተኞች ለእውነት የቆሙ፣ ከውሸት ጋር የማይደራደሩ፣ ለውሸት የማይቆሙ ስንት አሉ፣ ለፍትህ የቆሙ በየቤቱ ወንድሜ እንዳይመስልህ፣ ገብቶሃል። ስለዚህ ሀሳቡ ይሄን የመሰለ ነበር። ሀሳቡ ይህ ነው። አሁንም ይቀጥላል። አሁንም እውነት እናወራለን። ገብቶሃል። በጭፍን ህዝብ እንዲሞት አልፈልግም። በውሸት ታሪክ እኔ ወንድሜን ማጣት አልፈልግም። ገብቶሃል። ስለዚህ ይሄ ነገር እንዲቀጥል እፈልጋለሁ። አሁንም ይሄ ነገር ይቀጥላል። አሁንም ወደኋላ አንልም። ገብቶሃል። አሁንም ወደኋላ የመሸነፍ ሀሳብ የለም። I know ትንሽ ጊዜ ነው። I know ትንሽ ጊዜ ነው። እውነት ሁሌም ታንጸባርቃለች። ደግሞ እግዚአብሔርን የያዘ ከክርስቶስ ጋር የቆመ መቼም አይወድቅም ብዬ አምናለሁ።
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ።
ታዲያ ሚኮ ማይኮ ይህንን የተናገረ ሲሆን የተናገርኩትን ሙሉ ለሙሉ ሳይሆን የሚመቻቸውን ብቻ ቆርጠው በማስተላለፍ እኔ ለማስተላለፍ ያልፈለግኩትን መልእክት አስተላልፈውብኛል ሲልም መልእክቱን አስተላልፈዋል። ታዲያ እኛ የጉራማይሌ ሚዲያዎችም ሚኮ ማይኮ የላከንንን መልእክት ለእናንተም አድርሰንላችኋል። በትላንትናው ዕለት ባደረስናችሁ ጥንቅር መሰረት በሀገረ አሜሪካ በአታላንታ የምትገኘው ዶክተርና ድምፃዊ ትዕግስት እጅግ በሚያሳዝን ሁኔታ በተተኮሰባት ጥይት ሕይወቷ ማለፉ ይታወሳል። ብዙዎችም አይገርምም ወይ ከማለት ውጪ ምን ማለት ይቻላል ሲሉ መልእክታቸውን አስተላልፈዋል። የአታላንታው ግድያ ተፈጸመ የተባለው ታዲያ በዶክተር ትዕግስት የቀድሞ ባለቤት ነው ብሎ ፖሊስ በስህተት መረጃ ቢያጋራም ዛሬ ፖሊስ ባወጣው መረጃ ግን ግድያው የተፈጸመው በዶክተር ትዕግስት ታላቅ እህት ወይዘሮ ራሄል የቀድሞ ባለቤት ነው ሲል ፖሊስ አስተላልፈዋል። የዚች ድምፃዊና ዶክተር ትዕግስት እህት የሆነችው ወይዘሮ ራሄል የቀድሞ ባለቤቷ ነው ወደ ጣና ማርት ቀጥ ብሎ በመግባት እጅግ በሚያሳዝን ሁኔታ በተወዳጇ ዶክተር ትዕግስት ላይ ጥይትን በመተኮስ የገደላት። ሁለት ጥይቶችን ደረቷ አካባቢ እንደተኮሰባት ፖሊስ ያሳወቀ ሲሆን እሷ ወዲያውኑ ሕይወቷ እንዳለፈ አብሯት የነበረውን ግለሰብ እግሩ ላይ በመተኮስ ጉዳት እንዳደረሰና በስተመጨረሻም ራሱን ለማጥፋት እላዩ ላይ ጥይት እንደተኮሰም ፖሊስ አጋርቷል። በዚህ አጋጣሚ ፎክስ ኒውስ በስህተት የቀድሞ የትዕግስት ባለቤት ያለው ስህተት መሆኑንና የእህቷ የወይዘሮ ራሄል የቀድሞ ባለቤት እንደገደላት አስታውቋል። ይህ የጆርጂያ ሰው ነው የተባለለት የቀድሞ የእህቷ ባለቤት ከጆርጂያ ተነስቶ ወደ አትላንታ ትዕግስት ወደምትገኝበት ጣና ማርት ቀጥ ብሎ ይገባል። የያዘውን ሽጉጥም ካወጣ በኋላ ቀጥታ ያለምንም ንግግር እንደተኮሰባት ፖሊስ ተናግሯል። ትዕግስትም በሁለት ጥይት ደረቷ አካባቢ ከተመታች በኋላ ወዲያውኑ ሕይወቷ እንዳለፈ ፖሊስ አስታውቋል። ታዲያ በርካቶች እንድናጣራላችሁ በጠየቃችሁን መሰረት የዶክተር ትዕግስት የቀድሞ ባለቤት ሳይሆን የእህቷ የቀድሞ ባለቤት ነው ወይዘሮ ዶክተር ትዕግስትን እጅግ በሚያሳዝን ሁኔታ እዛው በምትሰራበትና በባለቤትነት በምታስተዳድረው ጣና ማርት ሱቅ ውስጥ የገደላት። አብሯት በስራ ላይ የነበረውንም ሰው እግሩን በጥይት መትቶ እንዳቆሰለው ፖሊስ ካስታወቀ በኋላ በመጨረሻም ወደ ራሱ ይተኩሳል። ተኳሹና ገዳዩ በጽኑ ህሙማን ክፍል የገባ ቢሆንም እጅግ በሚያሳዝን ሁኔታ ሕይወቱ አልፏል። ብዙዎች ገዳዩ እንዲያዝና ምክንያቱ እንዲጣራ ጥያቄ ቢያቀርቡም በጽኑ ህሙማን ክፍል ከገባ በኋላ ይህ ግለሰብ ሕይወቱ ማለፉን ፖሊስ አስታውቋል። ዶክተር ድምፃዊ ትዕግስት ልዑል ሰገድ በኢትዮጵያ ብቸኛዋ የሕክምናና እንዲሁም የጥበብ ዘርፉን የተሰማራች ብቸኛ ሴት መሆኗ ሲነገር የተወዳጁ የጋዜጠኛ ዳዊት ከበደ ባለቤት ነበረችም። ታዲያ ባለቤቷም ጋዜጠኛ ዳዊት ከበደ እጅግ በሚያሳዝን ሁኔታ ቤተሰቦቹን ለማየት ወደ አዲስ አበባ በመጣበት በሚያሳዝን የመኪና አደጋ ሕይወቱ ማለፉ ይታወሳል። ይህ ተወዳጅ ጋዜጠኛ ዳዊት ከበደ ሕይወቱ ካለፈ ጥቂት ወራት በኋላ ነው የዶክተር ትዕግስት ልዑል ሰገድ ህልፈት የተሰማው። ብዙዎችም ሀዘናቸውን እየገለጹ ሲሆን በተለይም የጋዜጠኛ ዳዊት ከበደ አድናቂዎችና ወዳጆች የእሱን ሞት ሰምተን ሳንረጋጋ የእሷን አሳዛኝ ሞት መስማታችን በእጅጉ ያሳዝናል ሲሉም ተናግረዋል። ዶክተር ትዕግስት ለኪነ ጥበብ ያላት ፍቅር ከፍ ያለ በመሆኑም ነጠላ ዜማ ለወዳጅና አድናቂዎቿ ከማቅረቧ ባሻገር ሎሬት የኪነ ጥበብ ማዕከልን ትደግፍ ነበረም ሲሉ በርካታ ወዳጆቿ ተናግረዋል። ታዲያ እኛም የጉራማይሌ ሚዲያዎች ለዶክተር ትዕግስት ልዑል ሰገድ አሳዛኝ ህልፈት የተሰማንን ጥልቅ ሐዘን እየገለጽን በርካቶችም ቤተሰቦቿ ለቅሶ በተቀመጡበት የቅዱስ ጊዮርጊስ ቤተ ክርስቲያን ሐዘናቸውን እንዲገልጹም የበኩላቸውንም ጥሪ አስተላልፈዋል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ጥንቅራችን በሀገረ አሜሪካ አትላንታ በምትሰራበት በጣና ማርት ውስጥ የተገደለችውን ዶክተርና ድምፃዊ ዶክተር ትዕግስት ልዑል ሰገድን ገዳይዋን የተመለከተ ዋናውን መልእክት አስደመጥናቸው። ይህም ገዳዩዋ የእሷ የቀድሞ ባለቤት ሳይሆን የእህቷ የቀድሞ ባለቤት ቢሆንም ሕክምና ከገባ በኋላ መሞቱንም አስደምጠናችኋል። በሌላ በኩል የሚኮ ማይኮን ወሳኝ ጉዳይ አስደመጥናችሁም። በሌሎች ጥንቅሮችም ተከታታይ መረጃዎችን የምናደርሳችሁ ሲሆን የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑም በአክብሮት እንጋብዛችኋለን። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።